ብዙ ሰዎች እግዚአብሔርን እንደ ጉዳይ ፈጻሚ ይቆጥሩታል። ጉዳያቸውን ሳይፈጽም ሲቀር ያኮርፋሉ። እንደዚህ አለ እንዴ? እግዚአብሔርን እኮ የቀጠርነው ሰራተኛችን አይደለም። እግዚአብሔር ውል የተዋዋል ነው። ይሄን ታደርጋለህ እንዲህ እንዲህ ያልነው እኮ አይደለም እንዴ። እግዚአብሔር የእኛን ቪዛ የማስመታት፣ የእኛን ጉዳይ የማስፈጸም፣ ለእኛ ትዳር የመስጠት ይህ ግዴታ እኮ የለበትም። ይህን መረዳት አለብን። ግዴታ ውስጥ አላስገባ ነው። አባት ስለሆነ ያደርጋል። አዎ፣ እንደ ግዴታ ግን አይደለም። ይህን መረዳት አለብን። ብዙ ሰዎች በዚህ እንዲህ ያኮርፋሉ። እንዲህ የሚያስቡ ሰዎች እኮ የተሻለ ነገር ካገኙ ወደ ሰይጣን ይሄዳሉ። ብዙ ወገኖቻችን የሚታሙት ቀን ቀን ቤተክርስቲያን፣ ማታ ማታ ደግሞ ሌላ የሚባሉት እኮ ፍላጎታቸው ምድራዊ ቁሳዊ ስለሆነ ነው። እግዚአብሔር ስለ ምድራዊ ጉዳይ ብለን እንድናመልከው አይፈልግም። እንዲያውም እንዲህ ባለ መንገድ የሚመጡትን ሰዎች ይመልሳቸዋል። ዮሐንስ ወንጌል ምዕራፍ 6 ላይ እንደምናነበው ከጥብርያዶስ አለፍ በጥብርያዶስና በቅፍርናሆም መካከል ያለ ቦታ ነው። እዛ ቦታ ህብስት አበርክቶ የመገባቸው ሰዎች ከዛ በኋላ ያን ቦታ ትቶ ወደ ቅፍርናሆም ሲሄድ በእግርም በባህርም ተከትለውት መጡ እና ጌታችን ምን አለ? እንኳን መጣችሁ ኑ አይደለም ያላቸው፣ የተከተላችሁኝ እንጀራ ስለበላችሁ ነው፣ ለሚጠፋ መብል አትስሩ ነው ያላቸው። እንዲህ ላለ ነገር የምትመጡ ከሆነ አትከተሉ ነው። ከዛ ጉዳዩን ቀይሮ ስለ ሚስጥረ ቁርባን፣ ስለ ዘላለማዊ ሕይወት አደረገው። እግዚአብሔር ስለ መብል ስለ መጠጥ እንድናመልከው አይፈልግም። እንዴ እግዚአብሔር ስለ ራሱ ስለ አባትነቱ እንድንወደው እንጂ ስለ ስጦታው ብለን እንድንከተለው አይፈልግም። እንኳን እግዚአብሔር ማንም ሰው ይሄን አይፈልግም። አሁን እናንተ የሆነ ሰው የሚወዳችሁ እናንተን ሳይሆን ከእናንተ የሚያገኘውን ነገር ቢሆን ደስ ይላችኋል? ስለምትሰጡት ነገር ብሎ የሚወዳችሁ ሰው ደስ ይላችኋል? ማንም ሰው ይሄን አይወድ። እግዚአብሔርም ደግሞ ይሄን አይወድ። ስለዚህ እግዚአብሔር ቁሳዊ ነገሮችን የምንለምናቸው ምንም አይነት ነገሮች ይሁኑ ወዲያውኑ ላይፈጽም የሚችልበት አንዱ ምክንያት እርሱን የምንወድበት ነገር እንዲጣራ ነው። እርሱን የምንወደው ከጊዜያዊ ስሜቶቻችን፣ ፍላጎቶቻችን በላይ እንዲሆን ከፍ እንዲል ነው። በዚህ ዓለም እሱን ያገለገሉ ወዳጆቹን በብዙ መከራ እንዲያልፉ ያደረገበት አንዱ ምክንያት ይሄ ነው። ኢዮብን ለምን በዛ ሁሉ መከራ እንዲያልፍ አደረገው? የሰይጣን ሐሰቱ የኢዮብ ማንነቱ እንዲገለጥ ነው። ኢዮብ እግዚአብሔርን የወደደው በልጅ ስለባረከው፣ ጤናውን ስለሰጠው፣ በዚህ ዓለም በሀብት ስላበለጸገው እንዳይደለ እንዲታወቅ ነው። ኢዮብ እግዚአብሔርን የወደደው በዛ መንገድ አይደለም። እንደዛ ቢሆን ኖሮማ ያ ሁሉ መከራ ሲደርስበት እንኳን ያ ሁሉ አንዱም ያስክድ ነበር። በእውነቱ መቼም አንደበት አልናገርም አይልም። የኢዮብን ነገር እንደ ቀላል እንዳይመስልን በእውነቱ እንዲህ ያሉ ነገሮችን ስንናገርም ስንሰማም በጣም ጥንቃቄ ያስፈልጋል። እውነት ለአፍ ዳገት ነው ምንድን ነው ቁልቁለት የለውም እንደሚባል በኢዮብ የደረሰው መከራ ያ ሁሉ አይደለም፣ አንዱንም አንችለው። ያው ከመጣ ይድረስ ነው፣ ወዴት ይኬዳል? ግን አንዱም ከባድ። ኢዮብ ስንት ልጆች ነው ያጣው? 10። 10 አለም አንድ ልጅ ማጣት የደረሰበት ያውቀዋል። እሱ ግን 10፣ ያውም ቤት ንብረት የያዙ፣ ያውም ጨዋ፣ ሌላ ሌላው ስንቱ። ይሄ ሁሉ ግን ደርሶበት እግዚአብሔርን አላማረረም። ሚስቲቱ ግን ተፈትና ወደቀች። ለምን? ሚስቲቱ እግዚአብሔርን የምትወደው ስለ ስጦታው ነበር ማለት ነው። አያችሁ፣ እግዚአብሔር እንዲህ ያለ ነገር አይፈልግም። ስላደረገልን አበላኝ፣ አጠጣኝ፣ ፈወሰኝ፣ ይሄ ተራ ነገር ነው። አዎ፣ ስለዚህ ማመስገን ይገባናል። ማመስገን የለብንም ማለት አይደለም። ግን እግዚአብሔርን የምንከተልበት ዋና ጉዳይ ግን ይሄ አይደለም። ይሄ ከሆነ እግዚአብሔር ይሄ ሊቀንሰው ይችላል። ለሚጠፋ መብል አትስሩ ሊለን ይችላል። አዎ፣ ለሚጠፋ መብል ብለናል እግዚአብሔር የምናመልከው። የሃይማኖት ዓላማው መብል መጠጥ አለ። ይሄማ የዚህ ዓለም የፖለቲካ ፓርቲዎች ፕሮግራም ነው። እኔ የምትመርጥ እንዲህ አደርግልሃለሁ፣ እንዲህ አደርግልሃለሁ፣ ያድርጉትም አያድርጉትም የሚያወሩት እንደዛ ነው። የሃይማኖት ወሬ እንደዚህ አለ። የሃይማኖት ትምህርት እንደዚህ አለ። አበላሃለሁ፣ አጠጣሃለሁ አለ። ይሄማ እግዚአብሔር ለፍጥረት ሁሉ በመግቦት የሚያደርገው ነው። ስለዚህ እሱን የምንከተልበት ምክንያት እንዲጣራ እንዲስተካከል የለመነውን እግዚአብሔር እንደለመነው ወዲያው ላያደርገው ይችላል።